የአይን ድርቀት እንግዲህ ምንድን ነው? በመሰረቱ ምንድን ነው አይን ምንድን ነው? አይናችን አፍጦ አየር ነው የሚውለው። ይሄ የአይኑ ብረቱ መስታወቱ ክፍት ሆኖ ያያል። ስለዚህ ከንፋስ ጋር ይገናኛል። ምን ይላል? ያ አካል እንደ ሲሆን ንፋስ ምንም ስለሚነካው ይደርቃል። ስለዚህ ተፈጥሮ ምን ያደርጋል? ተፈጥሮ ይህን ስለሚያውቅ አይን ሊደርቅ አይችልም። አይኑን ሁሌ ረጠብ ማለት አለበት። እንደ ዘይትነት ነገርም ሊኖር ይችላል። ምክንያቱም ቅንድባችን እኮ ዝግት ክፍት ሲል ነው የሚውለው። ያ ነገር ለእይታችን በጣም በጣም ጠቃሚ ነው። ስለዚህ ያ ስራ በትክክል እንዲሆን አይናችን ለዚህ ነው የእንባ እጢ ያለን። እነዚህ ጥግ ላይ የእንባ እጢ ያለን። የእንባ እጢ ሌላ ስራ የለውም። ውሃ እያመነጨ አይናችን ላይ እንዲሄድ አይኗ ሁሌ መታጠብ አለባት። ውሃ ይመጣል፣ ቅንድባችን ክፍት ዘጋ ሲል ልክ እንደ መኪና wiper ማለት ነው። እንደዛ ነው አይናችን የሚሰራው። ይዘራል። የመጣውን amount አይታወቀንም እኛ፣ መጠኑ ተለክቶ ስለሚወጣ አይናችንን ያጥበዋል። ቅንድባችን ሲከፈት ሲዘጋ ልክ እንደ wiper እየጠረገ እዚች ጥግና ጥግ ላይ ቀዳዳዎች አሉ፣ ወደ ጉሮሯችን ወደ አፍንጫችን የሚወርዱ። በርከት እንኳን ካለ እየጠረገ ወደዛ ቀዳዳዎች ነው የሚከተው። ስለዚህ ወደ ጉሮሯችን ይወርዳል። እንባ ሲፈስ አናየው። ለዚህ እኮ ነው ስናለቅስ ኮለል ማለት የሚጀምረው ምንድን ነው? እንባው ከመጠን በላይ ስለሚፈስ wiping system ኣችን እየገፋ ወደ አፍንጫ በመላክ ብቻ ሊጠርገው ስለማይችል ነው ኮለል ብሎ የሚፈሰው። ስለዚህ ሁሌም አይናችን ላይ በተወሰነ መጠን እርጥብ እንዲሆን ያስፈልጋል። ተፈጥሮ ያን ያደርጋል። የአይን ድርቀት ምን ይመጣል ሲባል እንግዲህ ይሄ ነው። አንድ ወይም ምናልባት እንባችን መጠንና quality ው በተለያየ ምክንያት ቀንሶ ሊሆን ይችላል። ወይም ደግሞ አይናችን ሌሎች ተጨማሪ ነገሮች ኖረውት ይህን የእንባውን የመመንጨት ወይም የስራውን ሁኔታ ሊያውክ የሚችሉ ነገሮች ሲኖሩ፣ ወይም ደግሞ የምንኖርበት የአየር ሁኔታ ጸባይም እንደው በጣም ደረቅ አካባቢ ምናምንም ሲሆን እንዳልኩሽ እንባው ከሚገባው በላይ ወደ አካባቢው የተነነም ሊሄድ የሚችልበት ነገር አለ እና ብዙ ናቸው ምክንያቶቹ። ያ ሲሆን የአይን መድረቅ ስሜት ይመጣል። ስለዚህ በዛ ጊዜ አይታችሁ እንደሆነ ፋርማሲ artificial tear የምንለው አለ፣ እንባን የሚተኩ ጠብታዎች፣ እነሱን እያደረግን ይሄን አድርጉ ምናምን እንላለን። ግን ዋናው ምንድን ነው? የአይን ድርቀት ሲመጣ የምናደርገው ምንድን ነው? ምክንያቱ ነው። ለድርቀቱ ምክንያት ምንድን ነው? እንባን የሚያመነጩ አንድ እጢ ብቻ አይደለም አለ። የተለያዩ አይነት እጢዎች አሉ እዚሁ አይናችን አካባቢ። አንዱ የውሃውን ያመርታል፣ ሌሎቹ ደግሞ እንደ ዘይትነት ያለው ባህሪ ከእንባው ጋር አብሮ መኖር ያለበት ነገር እሱን የሚያመነጩ አሉ። እና እነዛ እጢዎችም ሲጎዱ በቁስለት በምናምን ምክንያት የእንባችን quality ይቀንሳል። የእንባ quality ሲቀንስ ድርቀት ይመጣል። እና ስለዚህ መጀመሪያ ምክንያቱን ለይተን ስናቅ ምክንያቱ የሚታከም ሲሆን እናክማለን። ያ ካልሆነ artificial tear እንዲያደርጉ እናደርጋለን። አንዳንዴም ደግሞ እንደው ከውጭ የሚመጣው ንፋሱ ምኑም እንዳይረብሽ እንደ goggle ያሉ ሽፍን ያሉ መነጽሮችም እንዲያደርጉ የምንመክርበት ሁኔታ አለና ስለዚህ እንባ መድረቅም እንደዚሁ ምክንያቶቹ በርከት ያሉ ናቸው።